እያደረክ ነው? ምን እያደረክ ነው? ምንድን ነው እንደዚህ የምታየው ልጄ? ምንድን ነው የምታየው? ብልት ላድርግህ እንዴ? ምን ላድርግህ ልጄ? ምን ላድርግህ? ኦ ምንድናት ይቺ አፍንጫ ደግሞ?
ካራማን፣ ካራማን፣ አንተን እኮ ነው የማወራ። ከኔ ጋር ና እስቲ። ምን እያደረግክ ነው ያለኸው? ቆይ እ? ምን እያደረግክ ነው?
እህቴ።
አቤት ውዴ።
እንዴት አመሸሽ?
እንዴት አመሸ?
ምን እየሰራሽ ነው? ስራ እየሰራሽ ነው? ውይ በጣም ደክሞኛል። ውይ እህቴ፣ ስሚ፣ አንድ የምነግርሽ ነገር አለ፣ ግን ስትሰሚ ደግሞ እንዳትደነግጭ እሺ?
እሺ ንገረኝ።
ትንሽ የትራፊክ አደጋ አጋጥሞኝ ነበር እህቴ።
የምን አደጋ ነው ወንድሜ? ተጎዳ?
አይ አይ፣ ምንም አልሆንኩም። ተመልከች፣ ምንም አልሆንኩም። ምንም አይነት ጉዳት አልደረሰብኝም። መኪናዬም ምንም አልሆነም። ፈጣሪ የተመሰገነ ይሁን። ከማን ጋር ነው የተጋጨው አትይኝም?
ከማን ጋር ነው የተጋጨኸው? ከታሪክ ጋር ነው?
አይ እሱ አይደለም፣ አቶ ታሪክ አይደለም። በሚገርም ሁኔታ የኢፔክን መኪና ነው የገጨሁት። የሴዛይ ልጅ ነው እኮ የምልሽ፣ አይገርምም?
አአ
አዎ፣ ኢስታንቡል ውስጥ ካልጠፋ ሰው ከእሷ ጋር ተጋጨው።
እሷስ ተጎዳች እንዴ?
አይ እሷ ምንም ነገር አልተጎዳችም፣ ምንም አልሆነችም። ማለት እንደዛ ብዬ ተስፋ አደርጋለሁ። ደግሞ ኢፔክ በጣም ውድ መኪና ነበር የያዘችው። ይሄን ታውቂ ነበር?
እውነትህን ነው?
እውነቴን ነው። መኪናው አንድ ነገር ቢሆን እሱን ለማሰራት ከባንክ ብድሩን ለመውሰድ ይኖርብኝ ነበር። ያን ያህል ውድ ነው።
አንተ ነው የመታሃት? ማለቴ ከኋላ ነው የገጨሃት?
አዎ።
እንግዲያውስ እንከፍላታለን ማለት ነው።
እኔ ከፍልሻለሁ ብላት ግን እሷ ማለቴ አያስፈልግም እሱ አያስፈልግም ብላ ዝም ብላ እየተቻኮለች ሄደች።
እውነትህን ነው?
አዎ። ስለ ኢንሹራንስ ሪፖርት እንኳን አልጠየቀችኝም።
እውነትህን ነው ኡሚት?
አዎ አዎ። ማለት አላውቅም። ነገሩ ትንሽ እንግዳ ሆኖብኛል እህቴ። አንድ ነገር ልጠይቅሽ። ምናልባት ከዛ የደበቀችው መኪና ይሆን እንዴ?
ሊሆን ይችላል።
አረ ወደ መኪና ስትገባ የሚያሳይ የተወሰኑ ፎቶግራፎች አሉኝ። ቆይ ላሳይሽ፣ ተመልከች። እነዚህ ይኸውልሽ።
የቅርብ ጊዜ ስሪት ነው አይደል?
እውነት የቅርብ ጊዜ ስሪት ነው። አዲስ መኪና ነው ሙሉ በሙሉ። አዎ።
ምን እየሰራህ ነው? ምን እያደረግክ ነው ያለው? እባክህ
ናዞ፣ ነገርኩሽ እኮ እነዚህ ስሜቶች ሆን ብሎ አይደለም የሚመጡት። ለዛም ነው ይሄ ስሜት ሲሰማኝ በቀላሉ ከውስጤ ማውጣት የማልችለው። እንደዛ ማድረግ አልችልም፣ በጭራሽ አልችልም።
መሆን የለበትም ካራማን፣ አይሆንም። ቆይ ስንት ጊዜ ነው ይህንን የምነግርህ?
እሱን አውቃለሁ ናዞ፣ ግን እኔም በጣም ተቸግሬያለሁ።
እና ታዲያ አሁን ምን ሊሆን ነው?
በጣም ነው የከበደኝ ናዞ፣ እውነቴን ነው። እንግዲህ መዘዙን መቀበል ነው። በቃ እንደዛ ነው የሚሆነው፣ ሁሉ ይሆናል። ምንም አታስቢ። ይህን ያመጣሁልሽ ከበረደሽ ብዬ ነው። ግን
አመሰግናለሁ።
መቀመጥ እችላለሁ?
ተቀመጥ። አያምርም?
በጣም ያምራል።
ብቻ እንግዳ የሆነ ስሜት ይፈጥራል። እውነት ለመናገር ልክ ስታየው ሰውነትህን የሆነ ነገር ይወርሃል። በተመሳሳይ ጊዜ ደግሞ በሕይወት ያለ ያህል እንዲሰማ ያደርጋል።
ኦይሉም አንድ ነገር ልጠይቅሽ።
ግን የምፈልገው በግልጽ እንድትመልሽልኝ ነው። እሺ፣ እኔ እንደዛ ነው የምፈልገው።
እሺ።
ኦይሉ፣ ምንድን ነው ማድረግ ያለብኝ?
ምን ማለት ነው?
ማለት እንዴት ነው ህይወቴን መቀጠል የምችለው? ኦይሉ፣
አልገባኝም።
ገብቶሻል፣ በደንብ ገብቶሻል። ግን እንዳልገባሽ እያስመሰልሽ ነው። አንቺም ታውቂያለሽ፣ ስሜቴን ታውቂዋለሽ። አውቀሽም ግን ችላ ብለሽዋል ኦይሉም። አሁን ምንድነው ማድረግ ያለብኝ?
ካራማን፣
ኦይሉም፣ እዚህ ልቆይ ወይስ በቃ ልሂድ? ማለት እዚህ የምቆይ ከሆነ ከአንቺ የሆነ ነገር መስማት አለብኝ። ከአንቺ አንድ ቃል መስማት ወይም ደግሞ የሆነ ነገር ማየት አለብኝ። አንድ ነገር በይኝ።
እንደዚህ አይነት ነገር መናገር አልችልም።
እሺ አውቃለሁ፣ ቀላል ነገር አይደለም። በእርግጥ ሁሉንም ነገር አውቃለሁ፣ ግን ያው አንድ ነገር በይኝ። በቃ አንድ ነገር በይኝ።
ካራማን እባክህ እንደሱ አትበል እባክህ። ይኸውልህ ስማኝ፣ አሁን በህይወቴ ውስጥ ያለው ጃን ብቻ ነው። እሺ፣ ህልሜ እሱ ብቻ ነው። አላማዬም እሱ ነው። እኔ የምፈልገው ከልጄ ጋር በሰላምና በጤንነት መኖር ብቻ ነው። ይኸው ነው። እባክህ ካሁን በኋላ ስለምንም ነገር መጨነቅ አልፈልግም። በጣም ደክሞኛል። እባክህ።
በቃ ይኸው ነው።
ደህና ደር።
ከአንቺ በቀር ምንም ማሰብ አልቻልኩም። እኔ አንቺን ለመርሳት ሞክሬያለሁ። ችግር የለውም፣ ምንም ችግር የለውም። አታስቢ፣ እኔ እችለዋለሁ። ኦይሉም፣ አስፈላጊ ከሆነ ሆድሽ ውስጥ ያለውን የብሔራምንን ልጅ እንደ አባት ሆኜ ላሳድገው እችላለሁ።
ኦይሉም፣ ምን ላድርግ? እሺ፣
ምን ማለት ነው?
ህይወቴን እንዴት ነው መቀጠል የምችለው?
ካራማን፣
ስሜቴን ታውቂዋለሽ፣ በደንብ ታውቂዋለሽ። ምን ላድርግ? እሺ፣ እዚህ ልቆይ ወይስ ልሂድ? እዚህ የምቆይ ከሆነ ከአንቺ አንድ ቃል መስማት ይኖርብኛል፣ ወይም ደግሞ የሆነ ነገር ማየት አለብኝ።
ምንም ነገር ልልህ አልችልም።
ሄሎ። አዎ፣ ቀጥል። ትንሽ ቆይ፣ ቀስ ቀስ። አልገባኝም። እሺ፣
የአሳ ማጥመጃው ወደብ ጋር። እሺ በቃ።
ስለዚህ እዛ ስንት ሰዓት ልድረስ? እሺ፣ 4 ሰዓት አካባቢ ደርሳለሁ። እሺ፣ አመሰግናለሁ። እሺ፣ እንግዲህ ይሄ ስንት ነው?
123 ሊሬ ነው እመቤት። ይሄው እመቤት።
አመሰግናለሁ። መልካም ቀን።
አመሰግናለሁ። ሄሎ፣ ጥቆማ መስጠት ፈልጌ ነበር።
መልካም ማዕድ።
አመሰግናለሁ ኦዝጉር።
Cookies ትፈልጊያለሽ እንዴ? ላምጣልሽ?
አይ አይ፣ አይሆንም፣ አታምጪ። ከኬክ እስከ cookies ሁሉንም እናገበሰብስና በኋላ ወፍረን እንቸገራለን። ውይ ኦዝጉር።
አቤት እመቤት።
እኔ ምልሽ ካራማን ዛሬ ጠዋት ቁርስ ሳይበላ ነው እንዴ ከቤት የወጣው?
እመቤት፣ ዛሬ አቶ ካራማንን አላየሁትም። ማለቴ እቃውም የለም።
እቃው የለም ስትይ ምን ማለትሽ ነው?
ማለቴ ዛሬ ሳጸዳዳ ቁም ሳጥኖቹና መሳቢያዎቹ ባዶ ነበሩ። ለምን እንደሆነ አላውቅም።
ምን ማለት ነው? ምን እያልሽ ነው? በይ ቶሎ በይ፣ ስልኬን አቀብኝ። ስልኩ ይጠራል። ማን ነው የደወለው ደግሞ? ማን ይሁን? በይ ሂጂ። ሄሎ።
ሄሎ እመቤት፣ ሰላም።
ሰላም። ግን አንተ ማን ነህ?
እመቤት፣ እኔ ሰይፊ ነኝ። የሙአመር ልጅ ነኝ ከባግላር።
ሰይፊ? ፖሊሱ ሰይፊ? ከዚህ በፊት ወደ ኢስታንቡል እንደተዘዋወርክ ነግረውኝ ነበር። አሁን ኢስታንቡል ውስጥ ነህ?
አዎ እመቤት፣ እዚህ ነኝ። እመቤት ስሚኝ፣ ይኸውልሽ ስትፈልጊያት የነበረችውን ዜሊስ የተባለችውን ሴት አግኝተናታል።
ምን?
4 ሰዓት ላይ ከአሳ ማጥመጃ ወደብ ልታመልጥ ነው የሚል ጥቆማ ደርሶን ነበር። ቡድኖቻችን እሷን ለመያዝ አሁን እየሄዱ ነው። እንድታውቂው ብዬ ነው።
አመሰግናለሁ ሰይፊ፣ አመሰግናለሁ። ኤንሳር ወደዚህ ና።
አቤት እመቤት።
ዜሊስ ተገኝታለች። ዜሊስ ቶሎ በልና መኪናውን አዘጋጅ።
እሺ።
ስጭኝ፣ በይ ስጭኝ።
መድረስ አለብኝ፣ መድረስ አለብኝ።
አይ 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 አይ፣ አይሆንም! እባክህ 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 ተወኝ ልሂድበት።
ላደረግሽው ነገር ዋጋ ሳትከፊ ወዴትም ማምለጥ እንደማትችይ አልነገርኩሽም ወይስ ረስተሽው? ትሰሚኛለሽ ዜሊስ፣ ልጄን ገለሽ መሸሽ የምትችይ መስሎሽ ነበር? በእኔ ውድ ብሔራም ዴቼሊ ላይ ገዳይ ቀጥረሽ ዋጋውን ሳትከፍዪ ለማምለጥ የምትችይ መስሎሽ ነበር እንዴ? ንገሪኝ እስኪ የዛን ያህል ሞኝ ነሽ እንዴ?
እተኩስብሻለሁ። የምሬን ነው። በአሁኑ ተኩስብሻለሁ።
ተመልከት፣ ኤንሳር የምትለውን ሰምተሃታል? እተኩሳለሁ እያለች ነው። ልክ እናቷ ላይ እንደተኮሰችው እኛንም ተኩሳ ልትገለን ነው።
እገላችኋለሁ። ሁላችሁንም እገላችኋለሁ።
እውነት የምትተኩሺ ከሆነ እስኪ እንይሻ ተኩሺ። ዝም ብለሽ ማውራቱን አቁሚ። ምላጩንም ሳቢ፣ ልክ እንደዚህ። ትሰሚኛለሽ? በጭራሽ ማመንታት አያስፈልግም። ሌላ ሀሳብ ማሰብም አያስፈልግም። ቀጥታ ምላጩን ስበሽ ቡም ቡም።
እማዬ፣
እመቤት፣ እመቤት፣ እመቤት እባክሽን፣ እመቤት እባክሽን ልጄን ልቀቂያት። እመቤት እባክሽን እሷን ማርያት።
እማዬ፣
እመቤት እባክሽን፣ እባክሽ እመቤት፣ የምትይኝን ሁሉ አደርጋለሁ። እመቤት እባክሽን፣ እመቤት።
ኢልክኑር፣ መጀመሪያ ያለ ጥርጥር ልጅሽ ላደረገችው ነገር እንደምትከፍል ነግሬሽ ነበር። አልረሳሽውም አይደል?
እመቤት እባክሽ በፈጠረሽ፣ እባክሽ፣ እባክሽን ልጄን አትርፊልኝ። እመቤት እባክሽን ማርያት፣ እባክሽን እመቤት፣ እባክሽ ልጄን ይቅር በያት። እኔ ማንኛውንም ነገር አደርግልሻለሁ። ይገሏታል። እመቤት እባክሽን፣ እባክሽን ልጄን ይገሏታል። እባክሽን እሺ በይኝ እመቤት።
ሰላሜት፣ ያደረግከው ነገር ጥሩ ነው።
እኛ እዚህ ድረስ የመጣ ነው ብሔራም ላይ ለደረሰበት ነገር ለመበቀል።
ቆይ ስታስቡት እኔ ለልጄ መበቀል የማልችል ይመስላችኋል?
በሚገባ ትችያለሽ እንጂ ምናልባት በደካማ ጎንሽ ገብታ ከተውሻት እኛ እዚሁ እንጨርሳታለን።
እመቤት፣ ልንበቀላት ነው የመጣ ነው።
እመቤት፣ ምላጩን ሳቢው፣ ተኩሺ።
ተበቀይልን እመቤት።
እመቤት እባክሽ፣ እባክሽን ልጄን ልቀቂያት። እኔን ግደይኝ፣ በሷ ፋንታ እኔን ግደይኝ። እባክሽን ልጄን ልቀቂያት።
እመቤት ግዳያት፣ አሊያም ለእኔ አሳልፈሽ ስጫት።
ለእናንተ አሳልፌ ልስጣት? ቆይ ለምን?
እመቤት ሳንባችን እየተቃጠለ ነው፣ ልባችን እየደማ ነው።
ባደረገችው ነገር እኔስ ያልተናደድኩ ይመስላችኋል እንዴ? ዝም ብላችሁ ስታዩኝ ልቤ የደማ አይመስላችሁም? ብሔራም እኮ የእኔ ውድና ብቸኛ ልጅ እኮ ነው፣ አይደለም እንዴ? ልጄ እኮ እዛ ተኝቶ ነው ያለው። ታዲያ ይሄ እኔን የማይጎዳ ይመስላችኋል?
እመቤት ተኩሺ። አይን ላጠፋ ቅጣቱ አይን ማጥፋት ነው።
እመቤት እባክሽ እንደዚህ አታድርጊ።
ማንም ምላጩን እንዳይስብ፣ ማንም እንዳይተኩስ፣ ማንም ሰው እንዳይገላት። ይችን ሴት ለፍርድ እናቀርባታለን። እራሱ ሕጉ ይቀጣታል።
እመቤት ግደያት፣ ተኩሽባት።
ንገረኝ እስኪ ማን ላይ ልተኩስ? ሰላሜት፣ ማን ላይ ልተኩስ? ሰዎች ሴት ልጅ እኮ ነው የያዝነው። ሴት ልጅ ምንም ወንጀለኛ ብትሆን፣ ምንም እንኳን አንዱንና ብቸኛውን ልጄን ለመግደል ሙከራ ብታደርግም፣ ምንም እንኳን ከሰይጣን እና ከእባብ የባሰች መሰሪ ብትሆንም፣ ትሰማኛለህ? ሴት ልጅ ናት። ሴት። የዲቼሌ ቤተሰብ ሴትን ገደለ ሲባል ሰምታችሁ ታውቃላችሁ እንዴ? ንገሩኝ እስኪ ሰምታችሁ ታውቃላችሁ? አሁን መሳሪያችሁን አውርዱ። ሁላችሁም መሳሪያችሁን አውርዱ ብያለሁ። ይችን ሴት ወደ ሕግ አካል ይዛችኋት ትሄዳላችሁ። ሕጉ በራሱ መንገድ ይቀጣታል። ስለዚህ አሁን ሁላችንም በዛ እንስማማለን።
እማዬ።
ስማ ካራማን፣ ምን እንደተፈጠረ ታውቃለህ?
አውቃለሁ አክስቴ፣ ሰምቻለሁ። ዜሊስ ተይዛለች።
እንዴት ልትሰማ ቻልክ?
ሰዎች ደውለው ነግረውኝ ነው። ለፖሊስ አሳልፈሽ ሰጠሻት አይደል?
አዎ፣ መቼስ ሴትን እንድገል ወይም እንዳስገድል አትጠብቅም።
ጥሩ ነው ያደረግሽው። ጥሩ ነው ያደረግሽው። ከአንቺ ጋር የሚሄድ ነገር ነው ያደረግሽው።
ካራማን፣ አሁን የት ነው ያለኸው? ምን ነው ዕቃህን ሁሉ ጠቅልለህ ወጥተሃል? ወደ ሆቴል ሄደህ ነው እንዴ?
አይ አክስቴ፣ ማለቴ ወደ አርጀንቲና ልሄድ ነው።
ምን? ልጄ ከዚህ በኋላ ለረዥም ጊዜ እንደማትሄድ አስቤ ነበር። እዛ ምን ስራ ገጥሞ ነው?
አይ ለስራ አይደለም የሚሄደው አክስቴ፣ እስከ መጨረሻው ነው የሚሄደው።
ምን?
እየሄድኩ ነው። በቃ ወደ ቀድሞ ህይወቴ እየተመለስኩ ነው።
ካራማን፣ ወደ ቀድሞ ህይወቴ ልመለስ ነው ስትል ምን ማለት ነው? ምን ተፈጥሮ ነው?
ምንም ሊሆንልኝ አልቻለም። ሞከርኩኝ በጣም፣ ግን ምንም ሊሆንልኝ አልቻለም። አልሆነልኝም። አሁን ይበቃኛል።
ለምንድን ነው ሊሆንልህ ያልቻለው ካራማን? ኦይሉም ናት አይደል? በኦይሉም ምክንያት ነው ካራማን። ምክንያቱ ኦይሉም ናት አይደል? መቼም ከሷ ውጭ አይሆንም።
ለማንኛውም አሁን ስልኩን ልዘጋው ነው። እንገናኛለን። እሺ አክስቴ።
ስማኝ ካራማን፣ ስልኩን እንዳዘጋው።
ጠገብክ እንዴ? ምንድን ነው የተፈጠረው?
የማትረቢ አንቺ ሰይጣን! ምን አይነት ልብ ነው ያለሽ?
ደግሞ አሁን ምን እያልሽ ነው?
በሄድሽበት ሁሉ ችግር ነው የምትፈጥሪው። መጥፎ እድል ነው የምታመጪብኝ።
ቆይ ምን ፈልገሽ ነው?
እኔ ከአንቺ ምንም አልፈልግም። የልጄን ህይወት አሳጣሽ። አንቺ ነሽ ያለ ልጅ አስቀረሽ። አሁን ደግሞ ካራማንን የወንድሜ ልጅ ከኔ ልትነጥቂ ነው? እንደዛ ለማድረግ ነው ሀሳብሽ? ንገሪኝ።
እኔ ለካራማን ምንም ነገር አላልኩት።
ትሰሚኛለሽ? አሁን ላይ ጸጥ ብለሽ ከዚህ ቤት ትወጫለሽ። አሁኑኑ ሻንጣሽን ያዥና ከዚህ ቤት ውጪ፣ ውጪ። እየሰማሽኝ ነው አይደል? አንቺ ሁለተኛ ባላይሽ በጣም ደስተኛ ነኝ።
እሺ ከዚህ ሄዳለሁ። እዚህ ከአንቺ ጋር በመኖሬ ደስተኛ የሆንኩ ነው እንደሚመስልሽ? ልጄን ይዤ ከዚህ እወጣለሁ። በቃ እወጣለሁ። አሁን አንቺ ከዚህ ሂጂልኝ።
አሁንም አልገባሽም አይደል? ቤርሃን እዚህ ይቆያል። አንቺ ነሽ ከዚህ ቤት የምትወጪ። ገባሽ?
አንቺም አልገባሽም አይደል? ስሙ ጃን ነው እና አብሮኝ ይሄዳል።
ነገርኩሽ እኮ እሱ እዚህ ነው የሚቆየው።
በቃሽ። ይሄ ልጅ ከዚህ በኋላ አይጨናነቅም።
ልቀቂ።
በቃሽ። አሁን ትወጪልኛለሽ። ይሄ ልጅ ከዚህ በኋላ ይሄን ነገር እንዲሰማ አልፈልግም። በዚህ ሁኔታ እንዲያድግ አልፈልግም። ከጃን ጋር አሁኑኑ ከዚህ እወጣለሁ።
የልጅ ልጄን እንዳትነቂው። አንቺ ነሽ ከዚህ የምትወጪው።
አይ ጃን ከእናቱ ጋር ነው አብሮ የሚኖረው።
የልጅ ልጄ እዚህ ነው የሚቆየው አልኩሽ። አንቺ ግን ትወጫለሽ። የልጅ ልጄን ጫፉን እንዳትነኪው። ውጪ፣ ከዚህ ውጪ።
ጃን ያንቺ የልጅ ልጅ አይደለም።
ቆይ ስለምንድን ነው እያወራሽ ያለሽው?
ብሔራም የጃን አባት አይደለም። መዋላ የጃን አባት ቶልጋ ነው። በቃሽ። ከዚህ በኋላ ይበቃሻል። ከዚህ በኋላ ግድ አይሰጠኝም። እሺ ምን ልታደርጊ ነው? ልትገይኝ ነው? ግደይኝ፣ አሰቃይኝ፣ የፈለግሽውን አድርጊ። ይሄ ሁላ የታገስኩት ይበቃል።
እንድትሞቺ ብፈልግ ኖሮ እስካሁን ትሞቺ ነበር። እስካሁን መቃብር ውስጥ ገብተሽ ነበር የምትገኙ። እሺ ዛሬ የሙት ዓመትሽ ይሆን ነበር። በፈለግኩት ሰዓት ላስገድልሽ እችላለሁ።
ካላመንሽ የዘረመል ምርመራ አድርጊ። አላመንሽኝም አይደል?
ምርመራውንማ
ወደ ራስሽ ዶክተር ጋር ሂጃ። ምን አልሽኝ?
ትሰሚኛለሽ? ምርመራውን አድርጌያለሁ ነው ያልኩሽ።
ቆይ ምን ማለትሽ ነው?
ምን ማለት የመሰለሽ? የማምንሽ መስሎሽ ነበር? ትሰሚኛለሽ? ከመጀመሪያውም ቤርሃን የልጅ ልጄ እንዳልሆነ አውቅ ነበረ። እንደተወለደ ነው ምርመራ ያደረግኩት። አንቺን በጭራሽ ላምንሽ እንደማልችል አታውቂም ነበር?
ምን ማለትሽ ነው? ጃን የልጅ ልጅሽ እንዳልሆነ ታውቂያለሽ? ንገሪኝ። ይህን ሁሉ ነገር ያደረግሽው የልጅ ልጅሽ ላልሆነ ልጅ ነው? ይህን ሁሉ ነገር ያደረግሽው ቆይ ለምንድን ነው? ንገሪኝ። ለምን? ለምን?
ለምንድን ነው ያልሽኝ? ለምን እንደሆነ ልንገርሽ። ብሔራም አንቺን ይወድሽ ነበር። ከአንቺ ፍቅር ይዞት ነበር። እኔ ተው ብሎም እሱ አንቺን ካላገባሁ አለ እና እኔ ምን ማድረግ ነበረብኝ? ንገሪኝ እ እና ታዲያ የልጄን ሕይወትና የዲቼሊን ቤተሰብ ስም አንቺ እንድታበላሽ ልፍቀድልሽ? እንደዛ ነው የፈለግሽው? የብሔራም ልጅ መሆኑን ሁሉም ሰው እንዲያምን ለማድረግ ልጅ ያስፈልገኝ ነበር። ለዛ ብዬ ነው። የፈለገው ቢሆን የዲቼሊ የዘር ሐረግ እንዲቀጥል እና የቤተሰቡ ወራሽ እንዲኖር በጣም እፈልጋለሁ። አሁን የምለው ገባሽ? ለዛ ነው።
ቆይ ምን አይነት ሰው ነሽ አንቺ? ምን አይነት አውሬ ነሽ? መጥፎ ሰው ነሽ። በጣም መጥፎ ሴት ነሽ። አንቺ በጣም ክፉ ሴት ነሽ።
እኔ ነኝ መጥፎ ሴት? አንቺ ታዲያ ምንድን ነሽ? አንቺም እኮ ሁሉንም ዋሽተሻል። ቤርሃን የዲቼሌ ልጅ እንደሆነ ተናግረሻል። ሁሉም እንዲያምኑ አድርገሻል። ቤርሃን የዲቼሌ ቤተሰብ አካል ነው ብለሽ ዋሽተሻል። ታዲያ ከእኔና ከአንቺ ማን ነው መጥፎ ሰው? እየጠበቅኩሽ ነው። መልስ መልሽልኛ፣ መልሽልኝ።
እባክሽ እመኚኝ መዋላ፣ እውነቴን ነው የምልሽ። ልክ እንዳወቅኩኝ ልናገር ነበር።
ልትናገሪ ነበር ግን አልተናገርሽም። እስከ ዛሬ ዝም ብለሻል። ከዚህም በኋላ ዝም ትያለሽ። እና ደግሞ ትሰሚኛለሽ፣ ማንም ሰው እውነቱን ማወቅ የለበትም። አንዲት ነገር ትንፍሽ እንዳትይ። ተግባባን?
ዝም አልልም። እስከ ዛሬም ዝም ያልኩት ስለፈራው ነበር። አሁን ግን አልፈራም። ገባሽ? ሁሉም ሰው እውነቱን የሚያውቅ ይሆናል። ሁሉም ሰው እየሰማሽኝ ነው አይደል?
ኤንሳር፣ ኤንሳር፣ ፍጠን! ወደ ሆቴል ልንሄድ ነው። በል ፍጠን። ለምንድን ነው በሩን የማትከፍተው? በል ፍጠን፣ ቶሎ ብለን እንደ
ፈጣሪ፣ ሁሌም በችኮላ ሁሌ። እቺ ሴት ሁልጊዜ እንደተሯሯጠች ነው። በእርግጥ ሌላ ምን ማድረግ ትችላለች? እንደዚህ አይነት ትልቅ ቤተሰብ ማስተዳደር ቀላል አይደለም።
አክስቴ፣ አክስቴ።
ናዛን እንኳን ደህና መጣሽ።
አመሰግናለሁ። አክስቴ ነትሻታል እንዴ?
አሁን በጥድፊያ ነው የወጣችው። የሆነ ነገር የተፈጠረ ይመስለኛል።
ምን ማለትሽ ነው ደግሞ? ምንድን ነው የተፈጠረው? አልገባኝም።
አላውቅም። እንዲሁ ከሁኔታዋ በመነሳት ገምቼ ነው። እኔ ያሰብኩት ነገር ነው።
የት ነው የሄደችው? ቆይ
ለኢንሳር ወደ ሆቴል እንደሚሄዱ ነው የነገረችው። ግን በመሀል ሌላ ቦታ ይሄዱ አይሄዱ አላውቅም።
እሺ ኢልክኑር፣ እሺ ገብቶኛል። በቃ
ሁልጊዜ ሁሉም ጥድፊያ ላይ ናቸው። ውይ
አይ አንዳችሁ አንሱት እንጂ አንሱት ባካችሁን።
አቶ ኤርሲን መልካም ቀን።
አመሰግናለሁ።
እንዴት ነው ድርጅቱን ለመድከው እንዴ?
አዎ እንዳልሽው ጥሩ ነው። በጣም ጥሩ ስርዓት ዘርግተዋል። ሁሉም ነገር ያለማቋረጥ ነው የሚሰራው።
ኧረ
አዎ ኢፔክ፣ ለዚህ ምንም ያህል ባመሰግንሽ በቂ አይሆንም።
ኢፔክ ሳይሆን ወይዘሪት ኢፔክ። ታውቃለህ፣ ገና መገናኘታችን ነው። በጣም የተቀራረብን መምሰል የለብንም።
ይቅርታ፣ ልክ ነሽ ወይዘሪት ኢፔክ።
ሁሉም ነገር ተዘጋጅቶ እዚህ ነው ያለው።
አቶ ኤርሲን በቃ መልካም ቀን ይሁንልኝ።
አመሰግናለሁ።
ተጠንቀቂ፣ ምንም ነገር እንዳትሰብሪ እሺ። ፈጠን ፈጠን በሉ፣ ፍጠኑ። ሁሉም ነገር በጊዜ ማለቅ አለበት።
አይሊን፣ ምን እየተካሄደ ነው? ባንዲራዎቹ ምንድን ናቸው? የተባበሩት መንግስታት ድርጅት ስብሰባ አለ እንዴ?
ወይዘሮ ኢፔክ እንደዛ ነገር ነው። አቶ ቶልጋ ዛሬ ከዛ ታዋቂ የኮሪያ ድርጅት ጋር የብዙ ዶላር ውል ይፈራረማል። የቱርክ ኮሪያ ጥምረት ሊፈጠር ነው።
በጣም ጥሩ። ስራውን አሳካ።
አዎ አዎ፣ እነሱም ጨርሰዋል። በሉ ፍጠኑ።
ሰላም ሰላም
ሰላም።
አቶ ቶልጋ የፈለካቸው ባንዲራዎች እዚህ ጋር ናቸው።
እሺ፣ በጣም አሪፍ። ሁሉም ነገር አልቋል አይደል?
አዎ፣ ሁሉም ነገር ዝግጁ ነው።
እሺ፣ አስተርጓሚው መጥቷል?
አዎ፣ ውጭ ቡና እየጠጣ ነው።
እሺ።
የሺም
አክስቴ
መሄድ ትችላለህ።
አክስቴ ደህና ነሽ? በጣም ደንግጬ ነበር። በጣም በጣም ነበር የፈራሁት። በጣም ደህና ነሽ አክስቴ?
ግቢ።
እነዚህን ጉዳዮች የፋይናንስ ክፍሉ ሊመለከተው ነበር። ምን ተፈጠረ?
አቶ ወልታን ተመልክተውታል። ምንም ችግር የለውም ብለዋል።
እሺ፣ እነሱ ካሉ እሺ። ሐምዛ፣ እነዚህ መላክ ይኖርብናል።
እሺ፣ እንዳልክ አደርጋለሁ አለቃ።
ሰላም፣ እንዴት ነህ?
ሰላም ወይዘሮ ጉዝዴ።
እንኳን ደህና መጣሽ ጉዝዴ።
አመሰግናለሁ። ኦልታን እንዴት ነህ?
ተቀመጪ።
አመሰግናለሁ። ይህንን ትወስድልኝ? አመሰግናለሁ።
ሻይ፣ ቡና፣ የትኛው ይሁንልሽ? የምትፈልጊው ነገር ካለ።
እንግዲያውስ ቡና ይሁንልኝ። አመሰግናለሁ።
እንዴት ነሽ?
እኔ ደህና ነኝ። አንተስ እንዴት ነህ?
ደህና ነኝ።
ምን ነው ወደ ድርጅቱ መሄድ አቆምክ እንዴ?
አይ እሄዳለሁ እንጂ እሄዳለሁ፣ ግን ዛሬ ሆን ብዬ ነው ያልሄድኩት። ቶልጋ ከኮሪያውያን ጋር ትልቅ ስምምነት እያደረገ ነው። ፊርማ ስነ ስርዓቱ ዛሬ ነው።
ኧረ እባክህ።
አዎ ይህንን ውል ማግኘት ችሏል። አይገርምም? እና ራሱ እንዲፈርም ፈልጌ ነው። ታውቂያለሽ፣ ያንን ሚና ከሱ መውሰድ አልፈልግም።
እንዴት ደስ ይላል! በጣም አሳቢ ነህ።
እኔና አንቺ ስንት ጊዜ ነው ቡና እየጠጣን ስለ ልጆቻችን ያወራነው? አይገርምም? አሁን ነው ያስተዋልኩት። አይገርምም?
አዎ በጣም ይገርማል። ህይወት አንዳንድ ጊዜ ሰዎችን እንደዚህ ታስተሳስራለች። ግን ያው እኛ የምንከተላቸው እሴቶች በጣም የተለያዩ ናቸው።
ጉዝዴ፣ እሴቶቻችን የተለያዩ አይደሉም። እሴቶቻችን አንድ ናቸው። መንገዶቻችን ግን የተለያዩ ናቸው።
አይ እሴቶቻችንም የተለያዩ ናቸው።
ብርሃን እያለ በጨለማ ውስጥ መሄድ የሚፈልገው ማን ነው? በፈቃደኝነት የማያቋርጥ የአመፅ ሕይወትን ለመኖር የሚመርጠው ማን አለ? ማንም የለም። እኔም በጨለማ ውስጥ መሄድ አልፈልግም ጉዝዴ። አንድ ጊዜ በፊት ያደረግኳቸውን ነገሮች ባላደርግ ኖሮ ብዬ እመኛለሁ። ግን እንዳልሽው ሕይወት እንደዛ ናት። አንዳንድ ጊዜ የመምረጥ መብት አትሰጥሽም። በዚህ መንገድ መሄድ አለብሽ ብላ አንድ መንገድ ብቻ ታሳይሻለች። እናም በዛ መሄድ ይኖርብሻል።
አዎ፣ ግን ህይወት ስህተትን ስትገነዘብ ሁለተኛ እድል ትሰጣለች ብዬ አስባለሁ።
ትክክል ነሽ፣ ትሰጣለች። ጉዝዴ፣ አሁን በሕይወቴ የምመኘው ብቸኛ ምኞቴ የቶልጋ ደህንነት ብቻ ነው። እኔ በሄድኩበት መንገድ እንዳይሄድ የተቻለኝን እያደረግኩ ነው። ቶልጋ በደስታና በሰላም እንዲኖር ብቻ ነው የምፈልገው። ለማድረግ እየሞከርኩ ያለሁትም ያ ነው።
ሁለታችንንም አንድ የሚያደርገን ነገር ያ ነው። ልጆቻችን ናቸው። ለእነሱ ስንል እንታገላለን። አዎ።
በትክክል ልክ ነሽ። ከብዙ ዓመታት በኋላ እንደገና ከአንቺ ጋር ማውራት በመቻሌ ደስ ብሎኛል። ግን እዚህ ድረስ የመጣሽው ከእኔ ጋር ቡና ለመጠጣት ብቻ አይመስለኝም። አደለ እንዴ ጉዝዴ? ልክ ነኝ፣ አልተሳሳትኩም?
አክስቴ የሚሰማሽ ህመም አለ?
አይ በጣም ደህና ነኝ።
ትንሽ ብታርፊበት እኮ ጥሩ ነበር አክስቴ። ትንሽ እረፍት ማድረግ አለብሽ እኮ። በእርግጥ ያቺ ክፉ መዋላ በጭራሽ አታሳርፍሽም አይደል? ስለ ሰው ህይወት እኮ ምንም ግድ አይሰጣትም፣ አውቃታለሁ። ለዛ ነው ምሳሌ
ምንም ነገር አልተናገረችም ማለት ፈልጌ ነበር። የዜሊስን ህይወት አድናለች። ፈጣሪ ይስጣት። ልጅሽ ልጄን በጥይት መታለች አላለችም። መንገድ ላይም አልወረወረችኝም። ምን ማድረግ ነበረብኝ? ዝም ማለት? የግድ መስራት አለብኝ እኮ። ካልሰራው እንዴት ልሆን ነው?
እሺ፣ በጣም ጥሩ፣ አንቺ እንዳልሽ። ግን እዚህ ተመችቶሻል?
በጣም። እንዴት አይመቸኝም?
ስሚ፣ የምትፈልጊው ነገር ካለ፣ ምንም ነገር ካስፈለገሽ፣ ምንም ነገር መግዛት ከፈለግሽ ለእኔ ንገሪኝ እሺ? እኔ አመጣልሻለሁ።
አይ ምንም አያስፈልገኝም፣ እንዲሁ ደህና ነኝ።
አክስቴ ስሚ፣ የእውነቴን ነው። ምንም ነገር ካስፈለገሽ ንገሪኝ እሺ? ወዲያውኑ አመጣልሻለሁ። ምንም እንዳታስቢ።
እኔ የምልሽ ይሄን እኔ ያመጣልሻለሁ እኔ ያደርገዋለሁ የሚል አስተሳሰብ ከየት ነው ያመጣሽው? ሀብታም ሆነሻል መሰለኝ።
በዚህ ምክንያት ነው።
ጭንቅላቴን የሚያክል አልማዝ አድርገሻል የኔ ውድ። እና ታዲያ ከየት አመጣሽው ነው?
የሙራት የጋብቻ ስጦታ ነው። ተጋብተናል።
ተጋብታችኋል?
አዎ።
እውነትሽን ነው? እርግጠኛ ነሽ?
በአሁኑ እርግጠኛ ነኝ። ማለቴ ውሳኔው የእሱ ቢሆን ኖሮ የሆነ ነገር ያደርግ ነበር፣ ግን እኔ አልፈቀድኩለትም። ሁሉንም ሂደቶች ወደ ሰርግ አዳራሽ የሄድኩትም እኔ ነኝ። የሰርጉን ሂደት ፈጸምን እና ደግሞ ጉዝዴ ምስክራችን ነበረች።
ይገርማል። ንገሪኝ እስቲ ያ ሰውዬ እንዴት እሺ ሊል ቻለ?
ከእኔ በቀር ማንም ሰው እንደሌለው ተረድቷል መሰለኝ።
በፈጣሪ ሀሳቡን ምን አስቀየረው ደግሞ? የአበባ ማስቀመጫ ጭንቅላቱ ላይ ወድቆ ነበር እንዴ? ነው ወይስ ሌላ ምን ተፈጠረ?
የሞት ፍራቻ ነው። ብቻዋን የመሞት ፍራቻ። እንደምታውቂው አርጅቷል።
ጥሩ ይሁን እንግዲህ የኔ ውድ፣ ፈጣሪ ረጅም የትዳር ዘመን ይስጣቸው።
አመሰግናለሁ። አሜን። እኔም ተስፋ አድርጋለሁ።
አቤት። ግባ አስላን።
አቶ ካራማን የፈለግከውን ሰነድ አምጥቼልሃለሁ።
ችግር የለውም፣ ችግር የለውም፣ አይቼዋለሁ። ስለዚህ አንተ ፈርምበት በቃ እና እንጨርሳለን።
አቶ ካራማን እውነት ግን አንተ ልትሄድ ነው?
አዎ አስላን፣ ከዚህ ልሄድ ነው፣ ግን በአንተ ላይ እምነት አለኝ፣ አትጨነቅ እሺ።
ግን
ይኸውልህ ይህንን ቦታ በደንብ ታስረዳቸዋለህ። በሱ በኩል ምንም ጥርጥር የለኝም። ለማንኛውም ሁሉም ነገር ሰላም መሆኑ ፈጣሪ የተመሰገነ ይሁን። ሁሉም ነገር በጥሩ ሁኔታ እየሄደ ነው። ምንም አይነት ችግር ካጋጠመ በስልክ ልታገኝ ትችላለህ። ደውልልኝ፣ አማክረኝና መፍትሄ እፈልጋለሁ።
ኦልታን፣ በጓደኝነታችን በመተማመን አንድ ነገር ልጠይቅ እፈልጋለሁ፣ ግን እባክህ ከሁለታችን እንዳይወጣ እሺ? አደራ።
እሺ፣ የፈለግሽውን ነገር ጠይቂኝ።
የሴዛይ ልጅ ኢፔክ አንተ ጋር እዚህ መስሪያ ቤት መስራት ጀምራለች አይደል?
አዎ።
እና ንገረኝ እስኪ እንዴት ናት?
ያው እውነት ለመናገር እንደጠበቅኳት ብልህ አይደለችም፣ ግን መጥፎ ነች ማለት ደግሞ አልችልም። መካከለኛ ናት። ግን ለምን ጠየቅሽኝ?
አይ እኔ እንኳን የጠየቅኩ ስለ ስራው አልነበረም። ባህሪዋ እንዴት ነው? ጸባዩን ስታየው እንዴት ነው? ያስተዋልከው ለየት ያለ ነገር አለ እንዴ? ያየኸው ነገር ካለ እስኪ ንገረኝ።
ለምሳሌ ምን?
እንዴት እንደማስረዳህ እንኳን አላውቅም። ይህቺ ልጅ ወጣት ነች። ስለዚህ ከአባቷ የምትደብቃቸው ብዙ ነገሮች ሊኖሯት ይችላሉ። እሱን እረዳለሁ። ነገር ግን የምትደብቃቸው ነገሮች ትንሽ እንግዳ ነገር ናቸው። ለምሳሌ ሁለት የቅንጦት መኪናዎች አሏት። ሴዛይ ግን ስለ አንዱ የሚያውቀው ነገር የለም።
ይሄ እውነት እንደዚህ ማድረጓ ያስገርማል። ታውቂያለሽ? እና አንቺ ይህንን እንዴት አወቅሽ? ቆይ
አንተም አታውቅም። ነገር ግን ኑማን የሚባል የሴዛይ ምክትል አለ። በእርግጥ አንተም አታውቀውም። እሱን የነገረኝ። ሁለቱንም መኪኖች አይቷቸዋል። እና ኡሚት የትራፊክ አደጋ አጋጥሞት ነበር እና እንደ አጋጣሚ ሆኖ ከኢፔክ ጋር ነበር የተጋጨው እና ከሴዛይ የደበቀችው መኪና ነበር።
ጉዝዴ፣ ይሄ መኪና እኮ በጣም ውድ ነው። ማለቴ ከምታስቢው በላይ በጣም ውድ ነው። እኔ እንኳን ከመግዛቴ በፊት በደንብ አስቤበት ነው የምገዛው። በጣም ውድ ነው።
አዎ እሱ ነው የነበረው። እራሱ ይሄ መኪና ነው። ኡሚት ውድ መኪና ነበር ነው ያለው። ማለቴ አንዲት ወጣት ለምን ሁለት የቅንጦት መኪናዎች ሊያስፈልጓት ይችላል? ይሄ ጥያቄ ለእኔ ሊመለስልኝ አልቻለም። እውነቴን ነው። አንዱ ደግሞ ከአባቷ የደበቀችው ነው። ይሄ እንግዳ ነገር አይደለም?
እንግዳ ነገር ነው ማለቴ ይኸውልሽ፣ ይገርማል። ቆይ ገንዘቡን ኬት እያመጣችሁ ነው? ይሄ መኪና እንዲሁ ከባንክ ብድር በመውሰድ የሚገዛ አይነት መኪና አይደለም። ስለዚህ ነገር
በእውነት አላውቅም።
ቆይ ለሴዛይ ነግረሽዋል እንዴ?
ለሱ እርግጠኛ ሳልሆን አልነግረውም። አንተን ልጠይቅ ብዬ ነው። ለአንተ ስለምትሰራ ምናልባት የሆነ ነገር ታውቃለህ ብዬ ገምቼ ነው። ለዛ ነው።
እኔ እንኳን ኢፔክ መኪና እንደነበራት እራሱ አላውቅም ነበር። ግን አጣራለሁ። መዝገቦቹን አያለሁ። ወደ ድርጅቱ የመኪና ማቆሚያ ቦታ ስንት መኪና እየነዳች እንደምትመጣ አጣራለሁ።
እሺ፣ በጣም አመሰግናለሁ። ምናልባት እያሰብክ ይሆናል፣ ያው ለአንቺ ምን ጥቅም አለው ብለህ ልታስብ ትችላለህ። ግን በጣም እንግዳ ሆኖብኛል። እኔ ሴዛይ እንዲናደድ አልፈልግም። እንደዚህ አይነት ነገር ካለ በጊዜ ነው መፍታት የምፈልገው። ለዛ ነው አንተን የምጠይቅህ።
ልክ ነሽ በጣም። በዛ ላይ ደግሞ ማንም ሰው የማወቅ ጉጉት ይኖረዋል። ሁለት የቅንጦት መኪናዎች። ለምንድን ነው ይቺ ልጅ እንደዚህ የምታደርገው?